ምንድን ነው አንተ ሆቴሏ ውስጥ እየሰራክ ያለከው? በአንተ ስም ዞሯል ወይስ ውሉን አንተ ይዘሃል ወይስ ምንድን ነው? ይሄ የኔ ጥያቄ ነው። ይሄን ጥያቄ መልስልኝ። ምንድን ነው አንተ አሁን እዛ ሆቴል ውስጥ እየሰራክ ያለው ነገር? እሷ ከስራም ሆና በገጠማት ችግር ወጥታለች፣ ህዝቧ ፊት ቆማለች፣ እየተሰደበችም እየተወቀሰችም አለች። አንተ ግን still እዛው ነኝ ብለሃል። ምንድን ነው እየሰራክ ያለከው? ወይስ ውሉን ወደ አንተ አዙርኸዋል? ወይስ ይሄ ህዝብ ነገ ሌላ እዳ ይጠብቅ? በስሟ ውል ስላለ ስለ ሆቴሉ ነገ ደግሞ ይሄ ህዝብ ሌላ እዳ ይጠብቃል ወይ? ምንድን ነው?
ይልቅ ስራዋ ላይ ብቻ focus አድርጋ እንዲሰራ ፈልጌ ስለነበረ የመጀመሪያ ቪዲዮ እንድትሰራ ያረኳት ከቴዲ ጋር ተለያየን የሚል ቪዲዮ እንድትሰራ አረኳት። ያለ ምን አረክ ብትለኝ already እሷ መጀመሪያ የነበራት ሀሳብ የሆነ dramatic የሆነ way ብቻ ነበረ። ስራዋ ላይ focus አድርጋ አትሰራም ነበረ። ስለዚህ እኔ ያሰብኩትኝ የአገልግሎት ስራዋ በጣም በጣም ብዙ ሰው ያውቃታል። ስራዋ ላይ ቪዲዮ የሚሰሩት ቪዲዮች በአጠቃላይ ስራዋ ላይ አተኩረው እንዲሰሩና ሰውን ከዛ በኋላ በቃ ራሷ ፕሮቶኮሏን ጠብቃ እንደ ማንኛውም ሰራተኛ ሚዲያ ላይ ዝም ብላ ሳትገላለጥ ቲክቶክ ላይ ወታ የሚጨፍሩ ምናምን ነገር ቀርቶ proper በሆነ way፣ professional በሆነ way እንድትሰራ ላረጋት ነበረ እቅድ የነበረው ማለት ነው። ስለዚህ የመጀመሪያ action የወሰድኩት ከቴዲ ጋር የነበረውን relation ማቋረጥ፣ which means ድራማውን ማለት ነው። ስለተለያየ ነው የሚለውን ቪዲዮ አሰራዋት። በሰራች ለቀን 3 ቀን አካባቢ ቆይቶ ሰይፉ ጋር ቀረበች። ሰይፉ ተደወለላት። Even ሰይፉ ላይ ስገባ አብሬያት ነበርኩኝ። አብዛኛውን ነገር ያው እንደ ህሊናዋ ያውቋል። ሲጀመር እሷ ራሱ ብትጠይቋት ህሊናዋ ያውቋል።
ወንድሜ ከታላቅ ይቅርታ ጋር ያሉትን ነገሮች ሰምቻለሁ እና ዋና ጥያቄዎችን ልጠይቅና አጠር አጠር አድርገህ መልስልኝ ከታላቅ አክብሮት ጋር።
እና Sorry፣ point ኡ ላይ ግን ልመጣልህ ነው።
No, አይ አሁን normally ያለበትን የጀመረችበትን process already እሷም ስለነገረችን ተመሳሳይ ነው የነገርከን እና እዚህ ያሉት ሰዎች እንዳይሰለቹብን ከታላቅ አክብሮት ጋር monetize የሆነው መቼ ነው ዩቲዩብ ቻናሉ?
Okay፣ ስለ ዩቲዩብ ብቻ ነው መጠየቅ የፈለከው?
No፣ ብዙ አይ የምጠይቃችሁን አጠር አጠር አድርገህ እንድትነግረኝ ነው። ዩቲዩቧ monetize የሆነው መቼ ወር ላይ ነው? ምን ያህል ጊዜ ነው?
እኔም መልሼ ጥያቄዎች እጠይቃለሁ። እሺ፣
በደስታ መልስላለሁ ወንድሜ፣ በደስታ ከአክብሮት ጋር።
አመሰግናለሁ። Monetize የሆነው ይመስለኛል 2 ወር አካባቢ።
2 ወር፣ okay። የሚቆጥርላትን revenue ን ጠቅላላ ነገሩን ሰጥተህ ታውቃለህ? የቆጠረውን?
የኔን ደግሞ ስታሰጠኝ እንዴት ተቃታለህ? ማን ነበር ያልከኝ? ይቅርታ ስምህ?
ተስፋ ይባላል ነው።
ተስፋዬ፣ እሺ ይቅርታ። በመጀመሪያ እንዳልኩ 30,000 ብር ነበር የገባ ነው። ቀጥሎ 50,000 ብር ደግሞ አድርጋለኝ ነበረ።
Yeah፣ ያንንም እንዳልከፈለች ነግራናለች። በነገር ላይ ዕዳ አለብኝ፣ ምንም ብር አልሰጠሁትም። አንዳንድ ጊዜ ግን 5,000 ብር፣ 15,000 ብር፣ 10,000 ብር እያደረጉ ሰጥቼዋለሁኝ ግን አልከፈልኩትም ብላለች። እሷ ከፍዬዋለሁ ወሰደብኝ አላለችም። መጠየቅ ስላለብኝ ነው።
እኔ ከፈለች አልኩ አላለችም አልኩ አላልኩም። አዳምጠኝ። 50,000 ብር ካደረገችልኝ በኋላ ሆቴሉ ላይ ሲጀምር ደግሞ 40,000 ብር ለሆቴሉ ልከፍለኝ ተስማምተን almost 90,000 ብር አንድ ላይ ልከፍለኝ ከ social media management ኡ እና ከሆቴሉ አንድ ላይ 90,000 ብር ልከፍለኝ ተስማምተን ስራ ጀመረ።
እሱ ላይ እመጣልሃለሁ ብዬ ነበረ። Okay፣ ሁለቱም ሙያ አለ፣ የሆቴል management ሙያም አለ ከዩቲዩብ management ባሻገር።
እኔ management አለ፣ ልክ ነው።
ስለዚህ ሁለቱንን 90,000 ብር በወር እየከፈለች የሆቴሉን 40,000 ብር የዩቲዩቡን 50,000 ብር ብላ promise ተግባብታቸው already ወደ ስራ ገብተዋል። ሆቴሏ በጣም risk ላይ እንደሆነና ለዚህ ሁሉ ችግር የገጠማት መንስኤው የሆቴሏ ያሰበችው ነገር አለመሳካት እና ብዙ ዕዳዎች መብዛት ነው እና እንደ አንድ ሆቴል ማኔጀር ይህንን protect ለማድረግ ምን አድርገሃል?
አይደለም፣ የውድቀቷ መንስኤ ሆቴሉ ላይ ከስራ አይደለም። ሲጀመር ሆቴሉ ላይ አልከሰረችም። እውነቱን የምነግርህ ማለት ነው። ለምን እንደዛ አልከኝ ብትለኝ የሆቴሉ ስራ ያዋጣል፣ ምንም ጥያቄ የለውም። ምንም የሚያከስር ነገር የለውም። ኪሳራ ውስጥ የገባችው ሰውን ባለመስማቷ፣ በራሷ መንገድ ብቻ እኔ ብቻ ነኝ ትክክል በማለቷ ነው እንጂ እኛ የምንላት ናት ብትሰማ ኖሮ even ልንገርህ ሌላ ነገር በሬ የበሬ 250,000 ብር ተበድራለች። እኔ በጣም ከኔ እውቅና የሆኑ ብድሮች አሉባት። Even ከኔ ጋር ከተገናኘን በኋላ almost እኔ አሁን ማናጀሯ ነኝ። አስበው፣ ማናጀር ስትሆን እያንዳንዷን ነገር እኔን አማክራ ነው ማድረግ ያለባት አይደለም? ስለዚህ የበሬውን እንኳን ሂሳቡን ሳትነጋገር እያንዳንዱ በአምስት አልነበረ ሆቴል ይመረቃል የተባለው?
በ5 ይመረቃል ሲባል በ4 even እንትን አስቤዛ የለም ቤት። ለ5 አትሰሚኝ ከሆነ ከአንቺ ጋር አልሰራም ብዬ ስራ አቁሜ ነበር። ገባ?
እሺ።
እና ምንም አላስፈላጊ የሆኑ ነገሮች፣ ለምሳሌ ሰው ይኸውልህ የሆነ ነገር ላይ invest የምታደርገው እኮ አንደኛ ካፒታል ሲኖር ነው። ከሌለ አቅምን አውቀህ መቀመጥ መቻል አለብህ። በአቅም ልክ ነው የምታደርገው። ለወንበር ጨርቅ ብላ በትንሹ ማለት 80,000 ብር አውጥታለች። Which means አላስፈላጊ ወጪ ያለኔ እውቅና ማለት ነው። ገባ? አሁን አስቤዛ በሌለበት ቦታ ላይ ወንበር ጨርቅ ማሰራት ምንም በቃ የማይመስል ነገር ነው።
So አሁን አንተ እነዚህ
የፈለኩት ነገር
እነዚህ ነገሮች ስታደርግ እንደ አንድ ማኔጀር በዚህ አጋጣሚ ከዚህ በፊት experience ኦች አለ? ሆቴል ሰርተህ ነበር ከዚህ በፊት?
አዎ፣ እኔ ዲግሪ ማስተርስም አለ።
ዲግሪ ማስተርስም አለ። መልካም። እሺ፣ አሁን እዛው ሆቴል ነው ያለው አይደለ? እዛው ሆቴል እየሰራህ ነው?
ሆቴል ነው ያለው።
እዛው ሆቴል።
አዎ፣ እዛው።
ቲጂ already ተዘግቶባት ያው እስር ቤት ገብታለች። እስር ቤት ከወጣች በኋላ ደግሞ አንተ still እዛው እየሰራህ ነው ያለኸው እና
አይደለም፣ አይደለም፣ እንደዛ አይደለም። ልንገርህ እንዴት እንደገባሁ።
እሺ፣ ንገረኝ።
Actually ለእሷም ነግሬያት ነበር። ከእሷ ጋር ስራ እንዳቆም እሷ እስር ቤት እያለች እኔ እንዳልኩ መጀመሪያም ከእሷ ጋር ስራ ማቆም ፈልጌ ነበር መጀመሪያ ማለት ነው። እና ለምናኝ ቤቴ ድረስ መታ ለምናኝ ነው የቀጠልኩት። በእንደዚህ አይነት ስተኛ ማንም የለኝም ብላ ለምናኝ ቤቴ ድረስ መታ ለምናኝ ነው የቀጠልኩት። በጭራሽ የማልፈልገውን ነገር ነው እያደረኩ የነበረው ከእሷ ጋር። በመለሰኝ at least ከምርቃቱ በኋላ ቃል ገብታ ከዚህ በኋላ የምትለውን እሰማለሁ፣ በራሴ መንገድ አልሄድም፣ በቃ እናንተ በምትሉኝ መሰረት እሄዳለሁ ብላ ቃል ገብታ ነበረ የቀጠልነው። ከዛ ድጋሚ ሳያት ምርቃቱንም አብረን ቆየን። ከምርቃቱ በኋላም ድጋሚ ሳያት የነበረው አይነት system ስለነበረ የግድ ማቋረጥ ስለነበረብኝ አቋረጥኩኝ ማለት ነው።
አንዴ ተስፍሽ፣ እኔ ጥያቄ ስላለኝ ሳይዘጋ አንድ ጥያቄ ልጠይቅ።
ቅዳሜ የነበረ ምርቃት እየሰማኝ ነው?
Yeah፣ እየሰማሁ ነው። ያው እዚህ 16 ሺህ ሰው እየተከታተለ ስለሆነ
ቅዳሜ የነበረ ምርቃቱ ከኔ ጋር ይኸውልህ ስራ ያቆምኩትኝ ሰኞ ነው። እኔ ስራ ያቆምኩትኝ ቅዳሜ
Anyhow እሱን ነግራናለች። ያቆምክበትን እስር ቤት ሆነ ማቆም
በ7 ማለት ነው።
ወንድሜ አንድ ጊዜ ስማኝና
ተስፍሽ
የሚጠይቁት ጥያቄ አለ። Guest ላይ ያሉ ሰዎች ጥያቄ የሚጠይቀዋል፣ ስማቸው። እሺ ጠይቁ።
አንድ ጥያቄ።
የኔን ጥያቄ ልጠይቅ ተስፍሽ፣ አንዴ ልጁን ልጠይቀው እዛው እያለ ማለት ነው። እሱ አንደኛ የኔ ትልቁ point መጀመሪያ ወደ ቲጂ ቤትም guest የሚያስገባኝ ያ ስለሆነ በኋላ እኔ አብራርቼ እወጣለሁ፣ ችግር የለውም። ግን አሁን ለእሱ የምጠይቀው ትልቁ ጥያቄ ቲጂን እና እሷን ያገናኛቸው ሰው ማን ነው? ሲቀጥል ደግሞ እሱ በደሞዝ ከተስማማ password ኡን ሁሉንም ወስዶ ለምንድን ነው ቀጥታ የዩቱብ ገቢውን ከደሞዝ ውስጥ በላይ ገንዘቧን ሲሰበስብ የነበረው ማን ነው? ሁለቱንም ያገናኛቸውን ሰው ቲጂም ትንገረን፣ እሱም ይንገረን።
ነው ልመልስልሽ።
በቃ እኔ የእኔም ጥያቄ እሱ ነበረ እና ምን ያህል ብር ከዩቲዩቧ አገኘ? ምን ያህል ብር ወሰደ? ከዩቲዩቧ ምን ያህል ከፈላት? ስንት ብር አገኘ ከዩቲዩብ? ከእሷ ዩቲዩብ ክፍያ ከጀመረ ወዲህ ስንት ወሰደ? ዋናው ትልቁ ጥያቄ መሲ ጠይቃለች። ማን ነው ሁለቱን ያገናኛቸው? ከሁለቱም አፍ መስማት እንፈልጋለን። Because ቲክታክሽ የተዘጋብሽ ሰሞን ሊያስከፍቱልሽ ሲሞክሩ የነበሩ ሰዎች ስላሉ። Thank you።
Okay፣ ሰምቷል። መልስ ወንድሜ።
ይቅርታ፣ ማን የጠየቀኝ አሁኑን ጥያቄ?
መሲ እና ብሪጅስቶን እና ጉቺ የሚባሉ ልጆች።
Okay፣ እሺ፣ ጥሩ። አንደኛ ይኸውልሽ ስራ ልክ ከእሷ ጋር እንደጀመርኩኝ ጓደኛዬ ነው ያገናኛችሁ ላልሽው ነገር ጓደኛዬ ነው፣ የእኔ ጓደኛ ነው። የእሷም የቅርብ ዘመድ ረጅም ጊዜ አብረው የቆዩ ታውቋለች። እሷም እሱን ያገናኘን በመሀል እሱ ነው አገናኝቶን የነበረው። እና መጀመሪያ ላይ ቲክቶኩ ለመከፈት ገንዘብ ያስፈልጋል ብያት ነበረ። ቲክቶኩን ለማስከፈት ገንዘብ ያስፈልጋል፣ ስለዚህ የመጀመሪያ ክፍያ አለ ብዬ ጠይቂያት ነበረ እና ያን ክፍያ 20,000 ብር ጠይቂያት ነበረ። ትክክለኛውን ስነግራችሁ 20,000 ብር ጠይቂያት ነበረ። ከዛ በኋላ እየሰማችሁ ነው? ከዛ በኋላ ያን 20,000 ብር ለመስጠት 4-5 ቀን ፈጀባት። ምን አለችኝ?
ከጓደኛዬ ጋር የጋራ account አለን እና ያ የጋራ account ብቻዬን ማውጣት ስለማልችል እሷ እስከምትመጣ እጠብቃለሁ አለች። Which means እኔ እሷንም ለመገመት ፈልጌ ነው እንደዚህ አይነት request ኦች አምጥቼ የነበረው። ለምን እኔ ከእሷ ጋር ስራ ስጀምር ጊዜን እያባከንኩ ነው፣ እዛ ገቢ ያገኛለሁ ብዬ ነው የሚሄደው። Guarantee ላልሆንኩበት ነገር መስራት አልፈልግም።
ተስፍሽዬ ከይቅርታ ጋር ስም ይንገረን እባክህ፣ ስም ይንገረን።
Guarantee ማድረግ ስላለብኝ ትከፍላለች።
ያገናኛችሁን ሰው ስም ልትነግረን ትችለናለህ?
ቆይ አንዴ
ያገናኛችሁን በመሀል ያለውን ሰው ስሙን።
ልጨርስ። ስሙን መጥቀስ አስፈላጊ ነው።
ያ ያገናኛችሁን ቤተሰብ ከሆነ እሷ ቲጂም ችግር የለውም ይንገረን እያለች ነው።
አስፈላጊ።
እሺ፣ ፍሬው ይባላል። ችግር የለም።
ፍሬው ይባላል። Okay እሺ፣
እሺ።
እሺ።
ልጨርስ ሀሳቡ።
ጨርስ ጨርስ ወንድሜ። እሺ።
ፍሬው ምንም አላረገም። 20,000 ብሩ 20,000 ብሩ ምን
እና guarantee መሆን ስለነበረብኝ
እሺ ቀጥል።
okay፣ አይ ለእናንተ ሪፖርት የማድረግ ግዴታ የለብኝም። ለምን መሰለህ?
እሺ።
ይሄ already እንዳልኩ ዩቲዩብ ስቱዲዮ ራሷ ስልክ ላይ ጭኜላታለሁ። ገብታ አሁን እያወራን ባለን ሰዓት ራሱ ገብታ የዚህን ያክል ወር፣ የዚህ ወር ምን ያክል ቆጠረ፣ የዚህ ወር ምን ያክል ቆጠረ የሚለው history ው ላይ ገብታ ማየት ትችላለች።
ትላንትና check አድርጌው ban አድርገሃታል።
ተረዳኝ አይደል?
በነገር ላይ ከ90 በላይ ታዋቂ ሰዎችን YouTube channel manage አድርጋለሁ። ትላንትና ከ account ቷ ban አድርገሃት register አድርጋ መግባት አትችልም። እሱን click አድርገሽ አሁን ከፍተሽ በስልክ አሳያቸው እዚህ ጋር።
እኔ ለምን ban አደርጋታለሁ?
ቲጂ Reject አድርጋታል። በሁለት ሰው የምትገባበትን ነገር system ኡ እዚህ ጋር ያሳያል ነው።
ሲጀመር ይኸውልህ፣ ሲጀመር ማለት ነው አንድ ነገር ልንገርህ፣ still አሁን እኔ እና እሷ ዩቲዩብን አልተረካከብም። ገባህ?
አልተረካከባችሁም፣ ban ሆኗል። ግን ቲጂ ሌላ ስልክ ካለሽ ያንን account ከፍተሽ ትላንት ያሳየሽን ነገር message ያሳያቸው
አልተረካከብም አልተረካከብም። Ban ሆነ አልሆነ እሷ ስልክ ላይ የእሷ ስልክ እኔ ጋር አይደለም እኮ አይደለ?
እኮ ban ሆናለች እኮ የእሷን እየነገርኩ እኮ ነው ያለሁት።
የእሷ ስልክ እሷ ጋር ነው ያለው። በጣም ብዙ ሰዎች ላይ ይገባል።
እኛ አሁን
ለምን ይሄን blame እኔ ላይ
ተስፍሽ፣ ተስፍሽ፣ እንደው በእግዚአብሔር እሱ ብቻ እያወር ለእኛም
ሆነ ማኔጀሯ ካልሆነ ቆይ አንድ ጊዜ ቆይ መሲ፣ ይኸውልህ ማኔጀሯ አንተ ነህ አይደለ እንዴ?
ዞሮ ዞሮ ይሄ ችግር የለውም። የሚገባ ነገር አይደለም። ቻናሏን አላስረከብኳትም፣ ማስረከብ አይቀርም።
ይመለከታል እኮ ጉዳዩ አይደል?
ይኸውልህ ተስፋዬ
ወንድሜ አንድ ነገር ልጠይቅህ። ማኔጀር ሲባል YouTube management፣ social media management ም YouTube management ም password ኡ የተለያየ ሰው ጋር ሊኖር የሚችልበት case የተፈቀደላቸው ሰዎች ናቸው። Manage የምታደርግ ከሆነ ደግሞ already በአንተ AdSense በአንተ ያለው ነገር እንዳለ ሆኖ ከአንተና ከእሷ ውጭ ማንም ሰው የለም አይደል? System ኡ ላይ Ban ሆናለች ስልህ ያለውን ችግር አይቶ ማስተካከል ያንተ ነው።
የለም።
አንተ አርጋሃታል እያልኩ አይደለም። እሷን ማየት ትችላለች ላልከኝ ጥያቄ ግን ትላንትና ስንገባ ban ሆኗል ነው እያልኩ ያለሁት ወንድሜ።
አዎ አላስተካክልም አላልኩም። ትክክል። እሺ ban ሳይሆን logout ሆኖ ሊሆን ይችላል።
እሺ Login ስንለው ስንል እኮ ነው እምቢ ያለው። Logout ሆኖ አይደለም login ብሏ
Ban ሆኖ አይደለም። ታዲያ logout ሆነ ማለት ban ማለት አይደለም። Ban ራሱን ችሎ ሌላ ነገር ነው። Identify አድርጎ መለየት አለበት።
Ban አድርጋታል።
ለዛ
ከ YouTube አይደለም ያልኩት፣ ከ account ቷ reject አድርጋ አስወጥታታል። Moderator ኡ አንተ ስለሆንክ ያንን ነገር አውጥታታል ነው። አይገባ መግባት አትችልም። Click አድርጋ ስትገባ የሚለውን ነገር በ screen አሳያቸው፣ ምን እንደሚል አንብቢላቸው።
Password ሊጠይቅ ይችላል። ታዲያ sign in ማለት
ተስፍሽ፣ ተስፍሽ፣ ተስፍሽ፣
እኮ እሱን ነገር ማየት አትችልም አሁን ነው እያልኩ ያለሁት። እሺ ቀጥል። እሱን ነገር አሁን password ኡንም በለው ምንም በለው ማየት ስለማትችል ያልከውን ነገር ሁሉንም ማየት አትችልም።
ቴዲም ያውቃል፣ ቴዲም አይቷል። ቴዲ አይቷል። ደውለን ኮዴን ንገረኝ፣ በእኔ ስልክ አላነሳም ብሎ ሲለኝ፣ በእኔ አላነሳም ሲለኝ በቴዲ ደወልን። የቴዲን አነሳ።
ይህንን እኮ አሁን አስረክበን የሚል ጥያቄም አልጠየቅንህም። መግባት አትችልም እና ማየት አትችልም የሚለውን መረጃ ነው የሰጠኸው እኮ።
ተስፍሽ፣ በእናትህ በማርያም እች አንድ ደቂቃ ስጠኝ ተስፍሽ፣ በእግዚአብሔር። ያው ልክ ተስፍሽ፣ አንደኛ የ YouTube password ዷን ቀይ አንዴ በእናትህ እሱን mute አድርገው ተስፍሽ፣
ማለት
እሺ አንድ ጊዜ አዳምጣት መጀመሪያ።
ተስፍሽ። አንዴ ይኸውልህ ተስፍሽ፣ በመጀመሪያ ደረጃ ነጭ አንዴ ዝም በል በእናትህ ተስፍሽ፣ ዝም አስብለው። ይኸውልህ ተስፍሽ፣ ነጭ ነጩን አይደለ የ YouTube password ዷን ቀይሮባት ቀጥታ ገቢውን የሚቀበለው እራሱ ነው።
እሺ ጠይቂ።
Password ኡን ቀይሮባት እሷን ከ YouTube ላይ አርቋት ገቢው ሁሉ ለራሱ ነው የሚገባው። ለምንድን ነው የሚሸፋፈነው? 20,000 ሰው አለ አይደለ? YouTube password ኡን የቀየረባት እሱ ነው። እያንዳንዱ ገንዘቧን የ YouTube ኡን ደግሞ የሚቀበለው እሱ ነው። እሷን እንደ ጅል አይቶ ከጀርባ ብዙ አውሬዎች አሉ። ለምንድን ነው YouTube password ዷን ቀይረ ገንዘቧን አንተ የምትቀበለው? አንተ ማነህ? አታውቅም ብለህ ነው እንዴ? አታፍኑን፣ እንናገር።
ሲቀጥል ደግሞ ተስፍሽ ለህዝብ፣ ተስፍሽ አንድ ጊዜ ይህ ህዝብ almost 20,000 ሰው ቁጭ ብሎ ምን ያህል ዩቲዩብ ሰራ ብለን ስንጠይቀው ይሄ ለህዝብ ራሱ disrespect ነው። ለእናንተ ማሳወቅ አይጠበቅብኝም። በ90,000 ብር ከተስማማችሁ፣ almost 50,000 ብር ለዩቲዩብ ልከፍል ከተስማማችሁ፣ ሳከፍልክ ስቀር ሙሉ የዩቲዩቧን ገቢ አንተ የምታገኝ ከሆነ of course ከዛ በላይ አግኝተሃል። Of course መናገር ያልፈለግከው ሀሪፍ ክፍያ ስላገኘህበት ነው። ሲቀጥል እሷ እንዳትገባ password ቀይረካል፣ which is ወንጀል ነው። ስለዚህ ለህዝብ በትክክል ግልጽ አድርግ።
እሺ፣ አሁን mute አድርጉለት ይመልስ። እሺ መልሱ እንዲሁ።
ሲጀመር እኔና እሷ ዩቲዩብን አልተረካከብንም ብያቸዋለሁ። አልተረካከብንም ማለት ደግሞ password ኡን የመቀየርም ዩቲዩብን protect ም የማድረግ ኃላፊነት የእኔ ነው ማለት ነው። እጅ በእጅ password ኡን ሰጥቼ እስከማስረክባት ሰዓት ድረስ ዝም ብዬ ለማን አሁን ለምሳሌ ከትናንት ወዲያ ነው ምናምን አካባቢ እነ ቴዲ ደውለው password ኡን ንገረኝ ብሎ ይሄድ ነበር። አልነግርም ነው ያልኳቸው። ለምን? Already አላስረከብኳትም። ዩቲዩብን protect የማድረግ ኃላፊነት የኔ ነው። ቅድም እንዳልኩሽ ነው እኮ፣ አሁንም እኮ ስትገቢ login ትለዋለች እኮ፣ ቀላል ነው። Password ኡም logout sign out ብሎባት ከሆነ sign in ይላል። ቀላል ነገር እኮ ነው። Sign in ሲል እኮ ስንት ሰራ ዩቲዩብ፣ ስንት ሰራ፣ ስንት አገኘ የሚለው ነገር ማየቱ በጣም በጣም simple ነገር ነው። ተረዳሽኝ አይደለ?
አዲስ password ቀይረሃል እየተባልክ እኮ ነው። አዲሱን password ስጣት።
አሁን ቀላሉ ነገር ምንድን ነው መሰለ? ይኸውልህ ወንድሜ፣ ከትልቅ ይቅርታ ጋር እኔ ዩቲዩብን 16 ዓመት አውቀዋለሁ፣ እሰራበታለሁ። ዘጠኝ ቻናሎች እና ከ90 ቻናሎች በላይ manage አደርጋለሁ፣ የትልልቅ ድርጅቶችንም ጭምር። አሁን እችን ልጅ አላስረከብክም፣ ሙሉ ኃላፊነት አለብህ። እውነት ነው። እየቆጠረ ያለው ብር ደግሞ አንድም ብር አልወሰደችም። እውነት ነው፣ አልሰጧትም ብለሃል። ቆይ አንድ ጊዜ አዳምጠኛ። አሁን እኮ አንድ ጊዜ እኔ እኮ ላስተካክልልህና ወደ መስመሩ ላመጣ ስል ሌላ ሀሳብ ውስጥ ትገባለህ ወንድሜ። እኔ አሁን ያለሁት እየረዳሁም እያገዝኩም ግልጽ የሆነ ነገር እንድታወራ ስለፈለግኩ ነው። አሁን የምንፈልገውና ቲጂም የምትፈልገው at least password ዷ ተሰጥቷት የራሷ ዩቲዩብ ያለውን ነገር አስረክባት እስከ ዛሬ የቆጠረው ሂሳብ ይሄ ነው ብለህ ተነጋግረህ እሷም ያልከፈለች ነገር ካለ ከፍላሃት transaction ኑን ተፈጥሮ ቻናሏን transfer እንድታደርግላት ብቻ ነው ወንድሜ።
ይኸውልህ አዳምጥ። አሁን ያልተረዳችሁት ነገር አለ።
እሺ።
እኔ ዩቲዩብ account ቷን እኮ አልከለከልኳትም። ከለከለኛለች እንዴ?
እኛም አላልንም እኮ። አሁን የቆጠረውን ብር ሰጥቶ ያለባትን ዕዳ ከፍሎ ወደ ራሷ መመለስ አለባት። ስለዚህ
ግልጽ እንዲሆን ማወቅ ነጉች አላመኑኝም መሰለኝ። ግልጽ እንዲሆንላችሁ እስካሁን ከኔ ጋር ከሰራ monetization ከጀመረ ጀምሮ ያለውን ሂሳብ screenshot አድርጌ እልክላችኋለሁ። ምንም ችግር የለውም። ከዛ በኋላ እኔ እንዲያውም ማለት ነው በየወሩ በየወሩ አይሞላም እሷ የምትከፍለኝ ብርና ማን ነው ዩቲዩቡ ላይ ያለው ብር አይሞላም። ተረዳኛ። እሷ ጋር አሁን ብር አለኝ። ይህ መጨረሻ ላይ እንኳን ከዚህ ሆቴል ስትለቅ ሰው እዳ ብር ያለው እሷ ጋር ብሬን አምጪ ብሎ ሲመጣ ከራሴ ከኪሴ 10,000 ብር አውጥቼ ነው ለእንጀራ ብር የሰጠሁላት። ተረዳኝ አይደለ? ይህን ብደምር እኔ almost
ውስኪውን ወደ ቤት ይዘህ ሄደህ፣ ውስኪውን ይዘህ ሄደህ
15,000 ብር ደሞዝ ያልሰጠችው እኔ ያመጣሁት ሰው እንኳን አለ።
አድርገህ ሁለት ውስኪ ይዘህ ሄደህ፣ ሁለት ውስኪ ይዘህ
ያ እሱን ነገር
ዛሬም እንዳይሆን
ያ አሁን ወንድም አለም በነገራችን ላይ
መረጃ አለኝ። ለውስኪ ከፍዬ ወስዳለሁ ብለህ ነው።
ይቅርታ ተስፋዬ።
እሺ።
ሰማሻል?
አዎ ይሰማል።
እሺ።
አዎ ጉቺም ትሰማለች፣ እየሰሙ ነው።
ከከፈለላት በላይ ዋጋ ለከፈለላት ሰው እንደዚህ አይነት ምላሽ የምትሰጥ ከሆነ እርግጠኛ ሆኜ የምነግርህ መጨረሻው ውድቀት።
ወንድሜ አንድ ነገር የምነግርህ ምንም አንተ ጋር ያላትን ክስ አላወራችም። አንተ ጋር ያለውን ነገር እኛ እያወራን ያለ ነው። እዳም እሷም ካለባት ዩቲዩብም የቆጠረውን ነገር በይፋ ይታወቅና ሆቴሉንም manage ስታደርግ የነበረው አንተ ነህ። ዩቲዩቧንም manage ስታደርግ ያልነበረው አንተ ነህ።
እኔ already ዛሬ ክስ ጀምሬያለሁ። ትክክለኛው ነገር ስነግርህ ዛሬ ፖሊሶች ሲደውሉላት ስልክ ስላላነሳች ነው እንጂ ዛሬ ክስ ጀምሬያለሁ። ክስ የጀመርኩት ስም በማጥፋት
ስም በማጥፋት ክስ።
ያላረኩትን ነገር አድርገሃል ስላለችኝ ስም በማጥፋት ከመጨረሻው ድረስ እሄዳለሁ። ምንም ችግር የለውም። ሙሉ
አንዴ አሁን እሱ የራሱን ዘር ዘርቶ ሊሄድ ነው እየፈለገ ያለው። አዳመጠ አዳምጠን አንድ ጊዜ።
እስኪ ስልኩን ዝጋውና በቪዲዮ
አዳምጠን። No, መስዬ፣ ቆይ ቆይ፣ ይስማን። በህግ የሚጠየቀው በነገራችን ላይ ሆቴል ማናጀር ነው። 50,000 ብር እና 40,000 ብር እየተቀበለ ዩቱባ 50,000 ብር የማይሰራ ከሆነ እሱ በምን ሂሳብ ነው 50,000 ብር የሚቀበለው? ዩቱባ ያንን ያክል እያመጣ አይደለም ካለ የእሷ ጥቅምና ኪሳራ ምንድን ነው? አንድ ጊዜ አዳምጠን፣ አሁን ደግሞ ሰምተናል። ሁለተኛ አንድ ሆቴል ላይ ማናጀር ቀጥራ ከ40,000 ብር የሚከፈል ማናጀር ከሆንክ አንተ ያንን ሆቴል እዳ ውስጥ የምትገባባቸውን ነገሮች፣ በእሷ እጅ ላይ የሚፈረሙ የነበሩ እቃዎች ገቢ ሆነው በእጅ ተረክበሃል። ሽያጭ ላይ ወርደው ተሽጠዋል። የገባው ገቢና እሷ ያመጣቻቸው እቃና የወጣው ወጪ balance ያደርጋል። አንተን እኛ በህግ እንጠይቃለን። በነገራችን ላይ እንደ ቀልድ አትየው። ቲክቶክ ላይ ስለተቀመጥን ቲክቶክ ላይ ስላለ አይደለም። አንተ ገንዘብ ተቀባይ ነህ። አንድ ነጥብ በላይ ሚሊዮን ብር ስታወጣ አዳምጠና አዳምጠን፣ መጀመሪያ ከ1 ሚሊዮን ብር በአንድ ሬስቶራንት ውስጥ ስታወጣ ምንድን ነው ወጪዋ?
ስማና ጊዜ
አንተ እንደ ማናጀር ምንድን ነው ያወጣችሁ? ይህንን manage አድርገሃል ወይ? አለበለዛስ ያስገባችሁ እቃና የወጣው እቃ በደረሰኝ ካልሆነ በማናጀርነት አንተ ተጠያቂ ነህ። ቲጂ ማናጀር አድርጋ ቀጥራለች። ይህንን ደግሞ record አድርገናል። አምናሃል። 40,000 ብር ትከፍላለህ። ደሞዝ አልከፈለችም፣ ሌላ ጉዳይ ነው።
አንድ ጥያቄ ልጠይቅህ።
አትጠይቅም። በቪዲዮ መጥቶ ያብራራ። ተስፍሽ በቪዲዮ ይምጣ። በቃ እሱ በቪዲዮ ይምጣ።
አንድ ጊዜ mute አድርጉና ይመልስላችሁ የጠየቃችሁትን። እሺ ተናገር።
የምርቃት መታ ነበር እንዴ?
እ እ
በጊዜው አዳምጠኝ። ባጋጠማት ችግር ምክንያት አትክፈልክም whatever አልካደችም፣ ለህዝብ ይፋ አድርጋለች። እሷ ከለቀቀች ወዲህ ምንድነው አንተ ሆቴሏ ውስጥ እየሰራክ ያለከው? በአንተ ስም ዞሯል ወይስ ውሉን አንተ ይዘሃል ወይስ ምንድን ነው? ይሄ የኔ ጥያቄ ነው። ይህን ጥያቄ መልስልኝ። ምንድን ነው አንተ አሁን እዛ ሆቴል ውስጥ እየሰራክ ያለው ነገር? እሷ ከስራም ሆና በገጠማት ችግር ወጥታለች፣ ህዝቧ ፊት ቆማለች፣ እየተሰደበችም እየተወቀሰችም አለች። አንተ ግን still እዛው ነኝ ብለሃል። ምንድን ነው እየሰራክ ያለከው? ወይስ ውሉን ወደ አንተ አዙርኸዋል? ወይስ ይሄ ህዝብ ነገ ሌላ እዳ ይጠብቅ? በስሟ ውል ስላለ ስለ ሆቴሉ ነገ ደግሞ ይሄ ህዝብ ሌላ እዳ ይጠብቃል ወይ? ምንድን ነው የምትሰራው? ማኔጀር ነኝ ካልክ ባለቤቷ ከስራ ተንገላታ ከወጣች ወዲህ አንተ ምን እየሰራክ ነው? ይሄ መልስልኝ። ማኔጀሩ ያልኩበት ምክንያት guys ይሄ ነው። Thank you.
ልመልስ።
እሺ መልስ።
እኔና እሷ እንደነገርኩ የምርቃቱ ቅዳሜ ሆነው እሑድ በ6 already ስራ አቁሜያለሁ። ያ ማለት ደግሞ ገቢ አይኖረኝም ብዬ ነው እንትን ያልኩት እና ወደ ነበረው የመጀመሪያው ስራዬ ስመለስ ስራውን እየሰራው ባለበት ሰዓት ላይ የሆቴሉ ባለቤቶች ደወሉ። ከቲጂ ጋር በነበረ ሰዓት ላይ ስትሰራ የስራ እንትንህን አይተነዋል እና ጥሩ ነው። ስለዚህ ከኛ ጋር እኛ መቀጠል እንፈልጋለን፣ ሆቴል ላይ ከኛ ጋር መስራት ትፈልጋለህ ወይ አሉኝ። Which means ለእኔ እድል ነው። ስለዚህ መቀጠል ስላለብኝ አዎ እሰራለሁ አልኩ። አሁንም ሆቴሉን manage እያደረኩት እቀጥላለሁ ማለት ነው። የሚያስቀጥለኝ ደግሞ ስራዬ ነው እንጂ ምንም እኔ ሲጀመር ይህን የሚያክል ሆቴል።